የጤና ቤተሰቦች እንደምን አላችሁ? ዛሬ ደግሞ እንግዲህ በጣም አሳሳቢ በሆነ፣ በጣም ለልቤ ደግሞ በጣም ቀረብ ላለ በዚህ topic ደግሞ መጥቻለሁ። እንግዲህ ያው በጣም የዚህ የ liver ወይም ደግሞ የጉበት በሽታ በሀገራችንም ሆነ በዓለም ደረጃም በጣም የተስፋፋ ያለ ነው። እና እንግዲህ የዚህ የጉበት በሽታ በጣም በጣም አሳሳቢ ነው እና ቀደም ብሎ ያሉትን ምልክቶችን አይተን ካላወቅን በስተቀረ እየተባባሰ ከመጣ መጨረሻ ላይ ይህን በሽታውን አክሞ ወደ ነበረበት ለመመለስ በጣም በጣም አስቸጋሪ ይሆናል ማለት ነው። ስለዚህ ይሄ የጉበት ጥቅም መቼም ይሄ ነው አይባልም። ያው እንደምታውቁት በሰውነታችን ካለ ትልቁ solid organ ማለት ስጋማ የሆነ ኦርጋን ይሄው ጉበታችን ነው ማለት ነው። ወደ 3 ፓውንድ ይመዝናል። በእኛ በኪሎግራም ስናሰላው ወደ 1.4 ኪሎግራም ያክል ይሆናል ማለት ነው። ብዙ አይነት የ immune system ኣችንን ማለት የዚህ በሽታ ለመቋቋም የሚረዳንን ነገር የሚያመርት፣ ብዙ ነገር የሚያመርት አካል ነው። እንደገናም ደግሞ ለተለያዩ ለሰውነታችን ሂደቶች metabolic function ለምንላቸው ለዛ ሁሉ የሚረዳ ነው። እና እንደውም በደማችን ውስጥ ከሚዘዋወረው 13% ኡ ወደ liver ኣችን የሚሄድ፣ በጣም ብዙ ስራ ነው የሚሰራው። እንደውም አሁን ሳይንሱ እንደሚያሳየው almost ወደ 500 የሚያክሉ ጥቅሞች እንዳሉት ሳይንሱ እስካሁን የደረሰበት ነው። አሁንም still ገና ብዙ እየተጠና ያለ ጉዳይ ነው ማለት ነው። ከነዚህም ደግሞ ከሚሰራቸው አንዳንድ ነገሮች በተነሳ ደግሞ አንዳንድ መርዛማ ነገሮችን፣ even መድኃኒቶችን ሁሉ የምንወስዳቸውን ተጨማሪ ምግቦች ለሰውነታችን የማይስማሙ ከሆነ እነዛን detoxify ያደርጋል ማለት ነው። መርዙን ያወጣል ማለት ነው። እንዳይጎዱ አድርጎ ይለውጣቸዋል። ብዙ አይነት ለሰውነታችን ሂደት የሚጠቅሙ ፕሮቲኖች ራሱ የሚያመርት ይሄው ነው። ስለዚህ በጣም በጣም አስፈላጊ ኦርጋን ነው እና ይሄንን ጉበት ለመጠበቅ የሚቻለውን ያክል ያለዚህ ኦርጋን፣ እውነቴን ነው፣ በጣም ለተወሰነ ሰዓት እንኳን መጨረሻ ላይ ከደረስን በኋላ ያለዚህ ኦርጋን መኖር አንችልም። ስለዚህ አስቀድመን ይሄንን ኦርጋን እንዴት ነው የምንጠብቀው፣ ምልክቶች ውስጥ ደግሞ ሲጎዳ በምንድን ነው የምናውቀው የሚሉትን ነገሮች ነው ዛሬ የምናየው ማለት ነው። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንደገናም ደግሞ የ nutrition ም expert ነኝ። በዛ በ nutrition ላይ እየተመራመርኩ ያለሁት። እንደገናም ደግሞ በተለያየ ዲሲፕሊን ላይ ደግሞ በዚሁ በጤና ሙያ ብዙ ነገሮችን እያረኩ እንደገናም ደግሞ በእንደዚሁ መሰለ መልኩ ደግሞ እናንተንም እያገለገልኩ እገኛለሁ። እንግዲህ ዛሬ ይሄንን የመሰለውን ደግሞ አዳዲስ ቪዲዮዎች በዚህ መልኩ መከታተል የምትፈልጉ ከሆነ ይሄንን ታች ያለውን subscribe የምትለዋን ብትጫኑና እንደገናም ደግሞ የደውሏ ምልክት ደግሞ ብትጫኑ በየጊዜው ዩቲዩብ እንደዚህ አዲስ ቪዲዮ upload ሳደርግ በቀጥታ ለእናንተ notification ይደርስልኛል ማለት ነው። ይሄንን እነዚህ ምልክቶችን early stage ማለት በቃ ገና ወደ ከፋ ደረጃ ላይ ከመድረስ በፊት እንዴት ነው እነዚህ ምልክቶች የምናውቀው? እና እነዚህ ምልክቶች ደግሞ ምንድን ናቸው? ራሱ ምልክቶችን ቀድመን ካወቅን አብዛኛው stage specially የተለያየ stage አለው። Early stage ኦች ላይ ሲሆኑ ይሄ የጉበት ነገር መቀየር ይችላል፣ ወደ ጤናማ ነገር መለወጥ ይችላል ማለት ነው። Restore መደረግ ይችላል። ስለዚህ ከፋ ነገር ከመሆኑ በፊት እንዴት ነው የምናደርገው የሚለውን ነገር ነው ዛሬ የምናየው። ተመልሼ እመጣለሁ። እሺ፣ እንግዲህ ዛሬ እንግዲህ እነዚህ ምልክቶች እነጋገራለን በጥንቃቄ። I think እስከ መጨረሻ ምልክቶችን በሙሉ እንደምታዳምጡ ተስፋ አደርጋለሁ። እንግዲህ ምስሉ ላይ እንደምታዩት ጉበታችን ሲጎዳ ይሄን ይመስላል። በቅርበትም እያያችሁት ነው። እና ሲጎዳም ደግሞ ልክ እንደ ውጫችን እንዳለ ቆዳ ነው። ለምሳሌ ቆዳ አንዴ በተወሰነ መንገድ ደግሞ አደጋ አጋጥሞን ቆዳችን ቢጎዳ ይሰፋና ከዛ በኋላ ግን ጠባሳ ይሆናል። ልክ እንደዛ ሁሉ ደግሞ የጉበታችንም ሴል normal ኡ ሴል ወይም ህዋስ በጠባሳ ህዋስ ይተካና ያ ነገር እንደዛ ይሆናል ማለት ነው። የተጎዳ ሲመጣ ያ ጠባሳ እየበዛ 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 ይሄድና እዚህም እንግዲህ ምስሉ ላይ እንደምታዩት በጣም እንደዚህ አይነት ጉዳት ይደርስበታል ማለት ነው። ይሄ እንግዲህ እዚህ ደረጃ ከመድረሱ በፊት እንግዲህ በጣም ማወቅ ያለብን ነገር አለ። ስለዚህ ምልክቶቹን በጥንቃቄ ማወቃችን በጣም ይረዳናል። ግን ከዛ በተረፈ ደግሞ ከምልክቶቹንም ከማወቅ ባሻገር ደግሞ at least እንደው በዓመት አንድ ጊዜ ይሄንን የ blood screening ማድረግ ወይ ደግሞ የጤና screen፣ የ blood function screen ማድረግ ያስፈልጋል፣ ጉበታችን በትክክል መስራቱን። ከነዚህም ደግሞ specially alanine transferase የሚባል ALT የሚባል ኢንዛይም አለ። ከዛም ደግሞ aspartate aminotransferase የሚባል ደግሞ AST ይባላል። እነዚህ ሁለቱ ናቸው እንግዲህ በከፍተኛ ደረጃ በጉበት ውስጥ በደማችን ውስጥ ከተገኙ ጉበታችን ጤናማ እንዳልሆነ የሚያመላክቱ ማለት ነው። ከዛም በተረፈ ደግሞ እንደዚሁ ALP የሚባል ወይ ደግሞ alkaline phosphate የሚባል ኤንዛይም አለ። እሱም ደግሞ በሌላው መልኩ መለኪያ ነው። ሌላው ደግሞ የ albumin ና albumin የሚባል ደግሞ አለ። እሱን እንለካለን፣ አንድ መለኪያም ነው። ከዛ ደግሞ bilirubin ይባላል። እሱም በኋላ ነግራችኋለሁ ማለት ነው። ስለዚህ አሁን እንግዲህ በአጠቃላይ የምነጋገራቸው እነዚህ symptom ኦች በተለያየ አይነት symptom አለው ጉበታችን ሲታመም። ግን ከነዚህ አብዛኛው የጉበትን በሽታ ከሚያመጡት መንስኤ ይሆናል ተብለው በአብዛኛው ሁሉም የሚጎራበቱት እና በ common መንገድ የምናያቸው ምልክቶች ናቸው ማለት ነው እነዚህ። ስለዚህ አንዱ ትልቁ እንግዲህ condition የሚሆነው እንደ ሄፓታይተስ ነው። ሄፓታይተስ ማለት እንግዲህ የራሱ የጉበቱ እብጠት ማለት ነው። ያብጣል በትክክል። እንግዲህ ይህን እብጠት የሚያመጡ የተለያዩ አይነት ቫይረሶች አሉ። እንኳን አሁን ለምሳሌ hepatitis A የሚባል ቫይረስ አለ፣ hepatitis B የሚባል ቫይረስ አለ፣ hepatitis C የሚባል ቫይረስ አለ፣ D ም E ም ድረስ ሁሉ ተገኝተዋል። እና ከዛም አልፎ ተርፎ ደግሞ ይሄ normal የሆነው ማለት ጤናማ የሆነው የ liver ህዋስ በጠባሳ ህዋስ ሲተካ ወይም ደግሞ በ scar ሲተካ መጨረሻ stage ኡ ሲደርስ cirrhosis ይባላል። እና ያ ደግሞ በጣም ከባድ የመጨረሻው stage የዚህ የጉበት በሽታ ማለት ነው። ሌላው ደግሞ እንግዲህ ይህንን ምክንያት የሚፈጥሩ ደግሞ hemochromatosis የሚባል አለ። ምን ማለት ነው? ይሄ በደማችን ውስጥ የ iron መጠን ወይም ደግሞ የብረት መጠን በከፍተኛ መጠን መጠራቀም ይጀምራል ማለት ነው። ከዚህ የተነሳ ጉበታችን ላይ ሊጎዳ ይችላል። እንደገናም ደግሞ በ pituitary gland ኣችን ሊገባ ይችላል። Even እንኳን የሚገርማችሁ ነገር even ጣፊያችን ላይ ገብቶ እንኳን diabetic በሽታ ያለብን ሰዎች ይሄን ነገር ሊያፋፍም ሁሉ ይችላል። ሌላው ደግሞ እንግዲህ በአልኮል መጠጥ ምክንያት የሚመጣ ሄፓታይተስ ነው፣ የጉበት ማበጥ ማለት ነው። ሌላ ደግሞ ሰሞኑን የተነጋገር እንዳለው ደግሞ non alcoholic fatty liver disease የሚባለው ደግሞ ይሄው የጉበት እብጠት በ fat liver፣ በ fat ማለት በስብ ይከበብና ከስሩ ግን እንደዛ የማበጥና የመጎዳት ነገር አለ ማለት ነው። ሌሎችም አይነት የተለያዩ አይነት የጉበት፣ anyway ግን ያም ሆነ ይህ ግን በምንም መልኩ ይነሳ እነዚህን ነገሮች ምርመራ ተደርጎ ወዲያውኑ ምልክቶቹን ባየን ሰዓት ፈጥነን ዶክተራችን ጋር ግን ምርመራ ብናደርግ ራሳችንን አስቀድመን ለማዳን እንችላለን ማለት ነው ወገኖቼ። እንግዲህ የመጀመሪያው ምልክት መቼም ሰውነታችን አንድ ነገር ችግር ሲያጋጥመው መጀመሪያ የሚያሳየው የህመም ምልክት ነው። ግን እንግዲህ ብዙ አይነት ህመም አለ። ይሄኛው መላችሁ common ነው፣ ለሁሉም አይነት የጉበት በሽታዎች common ነው። ገና ሲጀምር በዚህ ነው የሚጀምረው እና ከ fatty liver ጀምሮ ወይም ደግሞ ሰባማ liver ጀምሮ በአልኮል ምክንያት ይምጣ፣ በ hepatitis A፣ B ም C ም D ም ይሁን፣ even hemochromatosis ራሱ በዛ አማካኝ የሚሆን፣ እንደገናም even cirrhosis እንኳን ቢያጋጥም ማለት ነው መጨረሻው stage ማለት ነው። ይሄንን እንኳን አካባቢ በዚህ አይነት ነገር ከተገለጠ አንዱ የሚገለጥበት መንገድ ደግሞ በህመም ነው። እንግዲህ እዚህ በቀኝ ጎናችን በኩል እዚህ ምስሉ ላይ እንደምታዩት በቀኛችን በኩል እዚህ ከላይኛው የ rib cage ወይ ደግሞ ከላይኛው የጎድን አጥንት ስር ጋር ያለው ማለት ነው፣ እዛ ላይ ያለው ማለት ነው። ልክ ጉበቱ ያለበት አካባቢ ላይ ህመም ይሰማል። ምን አይነት ህመም ነው የሚሰማን? አንዳንድ ጊዜ እየመጣ ይሄ የሚሄድ በሽታ ይሆናል። አንድ ጊዜ ስለዚህ dull የሆነ ምን ማለት ነው? በቃ እንደው በአንድ ከፍተኛ ብረት ተጭኗችሁ የሚያማችሁን አይነት ስሜት ይሰማችኋል። አንዳንድ ጊዜ ደግሞ የሚጠቀጥቅ፣ continuously የሚጠቀጥቅ አይነት ህመም ይሰማል እና በሽታው በጎላ ቁጥር በሽታው ሊጀምር ሲል አልፎ አልፎ ነው የሚመጣው። በኋላ ግን በሽታው እየባሰ ሲመጣ ግን frequency ወይ ደግሞ የሚከሰትበት ክስተቱ እየጨመረ እየጠጋጋ ይመጣል። በኋላ ላይ ደግሞ የማያቋርጥ ህመም መሆን ይቀጥላል ማለት ነው። አንዱ እሱ ነው። በሁለተኛ ደረጃ ደግሞ በጣም የሚገርመው ነገር አይናችን፣ ይሄኛው አይናችን ስር ያለው እዚህ ምስሉ ላይም እንደምታዩት፣ እንደገናም ደግሞ የሰውነታችን ቆዳ ራሱ ወደ ቢጫማነት ይቀየራል። ይሄ እንግዲህ የሚሆንበት ምክንያት ያው ታውቃላችሁ ጉበታችን አንድም ደግሞ bile ያመርታል። Bile ማለት የምንድን ነው? የሐሞት ፈሳሽ ማለት ነው። እንግዲህ ያን ሐሞት፣ በሐሞት ውስጥ እንግዲህ ውሃ አለ፣ ኮሌስትሮልም አለ፣ bilirubin ደግሞ አለ። Bilirubin ማለት ደግሞ በየ120 ቀን በ average ቀይ የደም ህዋሳታችን ሁል ጊዜ ይወገድና አዲስ bone marrow ኣችን ደግሞ አዲስ red blood cell ወይ ደግሞ የቀይ ህዋስ ሴል ይፈጥራል ማለት ኦክሲጅን እና የተለያየ ነገር ለማመላለስ የሚረዳ የደማችን ክፍል ነው። እሱንም እየበጣጠቀ ሲወጣ በ bile አድርጎ ነው የሚያወጣ ማለት ነው። እሱም ራሱ አለበት። ስለዚህ በሰውነታችን ላይ ይሄ excess የሆነ ጉበታችን እንደሚገባ ይሄንን bilirubin ማስወገድ ካልቻለ በደማችን ውስጥ መገለጥ ይጀምራል ማለት ነው። በደማችን ውስጥ ደግሞ ከተዘዋወረ አብዛኛው ጊዜ ቀያማ የሆነ ቢጫማ የሆነ color ስለሆነ በአይናችን ጥግ እንደገና ደግሞ በእጃችን ላይ እንደዚህ ይገለጣል ማለት ነው። የዚህ የ bilirubin level ብዙ ጊዜ የሚጠበቀው ከ0.3 እስከ 1.2 ነው በ milligram per deciliter፣ በአንዷ deciliter በዛ መጠን ነው። እንግዲህ ቁጥሩ ከ1.2 በላይ ከሆነ ወይም ከ1.2 milligram per deciliter በላይ ከሆነ ትንሽ አስቸጋሪ ነው ማለት ነው። በዛም ብቻም አይደለም፣ ደግሞ አንዳንድ ጊዜ በጣም የከፋ ደረጃ ከደረሰም ደግሞ ከቢጫነት ደረጃ ይወጣና ደግሞ ሰውነታችን ራሱ ቆዳው መጥቆር ይጀምራል ማለት ነው። ሌላው ደግሞ በሶስተኛ ደረጃ ደግሞ ይሄ ነው የማይባል በጣም የማንቆጣጠረው ድካም ያጋጥመናል ማለት ነው። ይሄ እንግዲህ ተመልከቱ፣ ጠዋት ማታ እርፍ ብላችሁ አድራችሁ ጠዋት ስትነሱ almost በዚህ በአውሮፓውያን አቆጣጠር በ 9 o'clock AM ላይ ከባድ የሆነ ድካም ያጋጥማችኋል ማለት ነው። ያም ብቻም ደግሞ አይደለም። አሁን በተገኘው ሳይንስ መሰረት ደግሞ አንዳንድ በአእምሯችን ውስጥ ያሉ neurotransmission ማለት በነርቭ አማካኝነት የሚደረገው የመልእክት ዝውውሩ ራሱ ፍጥነቱ ስለሚቀንስ ያ ነገር electrochemical ይባለው ኤሌክትሪክም signal አለው ማለት የመልእክት ማሸጋገሪያ፣ እንዲሁም ደግሞ የኬሚካል ደግሞ የመልእክት ማሸጋገሪያ አለው እና የነዛ የኬሚካል በጣም slow down የመዝገም ዘገምተኝነታቸው depression ያመጣል እና ብዙ ጊዜ እንደዚህ አይነት በሽታ ሲጀምርን ኃይለኛ የሆነ depression ም ደግሞ እንደሚገባው ሳይንሱ እያሳየን ያለ። በአራተኛ ደረጃ ደግሞ ይሄ ለተለያየ በሽታ ምክንያት ሊሆን ይችላል። ግን በተለይ በተለይ ደግሞ የጉበት ታማሚዎች መጀመሪያው በጣም early stage ላይ ደግሞ ቶሎ weight lose የማድረግ ነገር አለ። ምክንያቱም ይሄ ደግሞ በጣም dangerous ነው። እንግዲህ specially ደግሞ worst case ከሆነ ደግሞ ራሱ የጉበቱ በሽታ ይሄ cirrhosis የሚባለው አይደል ነው። በአማርኛ ኮምትሬ ይሉታል። እንግዲህ እናንተ ይህን ትርጉም ካወቃችሁ አላውቅም። እና የጉበት በሽታ ነው የሚባለው በስሙ፣ ያው ግን ደግሞ specific እናድርገው ከተባለ ደግሞ cirrhosis ይባላል። በጠቅላላ ጉበታችን normal ኡ cell እየጠፋ ወደ scar cell ወይ ደግሞ ወደ ጠባሳ ሴል እየተቀየረ ሲመጣ መጨረሻ ላይ ኩምትር ስለሚል ይመስለኛል ኮምትሬ የተባለው እና ያ ነገር ይሆናል። ስለዚህ ያ እንግዲህ ሁሉም አይነት ከየትም ምንጩ ይሁን የተለያየ አይነት የጉበት በሽታ አለ። ሁሉም ለዚህ ለ weight loss ወይ ደግሞ ለክብደት መቀነስ ከፍተኛ አስተዋጽኦ ያደርጋሉ። ሌላው እንግዲህ ደግሞ አምስተኛ ደረጃ ላይ ደግሞ የሆዳችን ሆድ ዕቃ የማበጥ፣ ሆዳችን የማበጥ ነገር ነው። ከቦርጭ ጋር ግንኙነት የለውም። ቦርጭም ያለው ሰው የመጨረሻ ያብጣል፣ ቅብትት ነው የሚለው እና ይሄኛው በ medical term ኡ ascites ይባላል። እንግዲህ ያው ምስሉ ላይ እንደምታዩት ወደ ጉበታችን የሚወስደው portal vein ይባላል እና ያ vein በሚገባ ለጉበታችን ደም ማቀበል ስለማይችል ወደ ኋላ ነው የሚመለሰው እና portal hypertension ወይም ደግሞ የ portal vein የ blood ግፊት ከፍተኛ ይሆናል ማለት ነው። በዛን ጊዜ ምርጫ ስለሌለው ወደ ኋላ ብቻ ነው የሚሄደው እና ቀስ እያለ እዛ ውስጥ ያለው ውሃ እየወጣ እየወጣ ሰውነታችን ያንን ነገር ለመቋቋም የሚችልበት መንገድ በዚህ መልኩ ስለሆነ ማለት ነው። ስለዚህ ያንን አይነት ችግር ያመጣል ማለት ነው። ስለዚህ በጣም ቀላል አይደለም። አንደኛ ራሱ ውሃው ራሱ ከባድ ነው። ሁለተኛ ደግሞ ውሃው እየጨመረ ሲመጣ በ medical ከሆዳችን ካላስወጣነው በስተቀረ ከባድ ነው እና አንዳንድ ጊዜ ቦርጭም ብቻም አይደለም እና እንደዚህ አይነት የውሃ በሆዳችን መጠራቀም ራሱ ከዚህ ከጉበታችን በሽታ ጋር የተገናኘ አንድ symptom ነው። ስለዚህ ይሄ ነገር specially በአልኮል ምክንያት የሚመጣው ሄፓታይተስ እና እንደገና ደግሞ late stage ደግሞ cirrhosis ወይ ደግሞ የዚህ ኮምትሬ የሚባለው የመጨረሻው በአራተኛው ሶስተኛው ደረጃ የጉበት በሽታ የሚያመጣ ነው ማለት ነው። እንግዲህ ይሄ በጣም specially heavy drinker ሲሆኑ፣ በጣም መጠጥ የሚያበዙ ሰዎች ይሄ ነገር symptom ኡ ሲመጣ ከዚህ ጋር የተያያዘ እንደሆነ ይነገራል ማለት ነው። ሌላው እንግዲህ ደግሞ ስድስተኛ ደረጃ ላይ ደግሞ ብዙ አይነት bilirubin ስላለ በደማችን ውስጥ አልፎ ደግሞ በ kidney ያችንም ደግሞ የ kidney ያችንን ወይም ደግሞ አልፎም ደግሞ የምንድን ነው የሽንታችንን ቀለም መቀየር ነገር አለ። መቼም ታውቃላችሁ የሽንታችን ወደ ጠቋራማነት ወይ ደግሞ ጠቆር የማለቱ ነገር አንዳንድ ጊዜ ውሃን በሚገባ አለመጠጣት ሊሆን ይችላል፣ dehydration የምንለው ማለት ነው። ወይ ደግሞ አንዳንድ ምግቦችም ራሱ ሽንታችን ሊያደርጉ ይችላሉ። ሌላም ደግሞ መድኃኒቶችም አሉ ሽንትን dark የሚያደርጉ ማለት ጠቆር የሚያደርጉ። ስለዚህ እሱን rule out ካደረግን ወይ ደግሞ እሱ እንዳልሆነ ካረጋገጥን በኋላ ግን የመጀመሪያ ጉበታችን ሲጎዳ የመጀመሪያ early sign ኑ የዚህ የሽንታችን ቀለም መቀየሩ ነው እና dark ይሆናል። እዚህ ምስሉ ላይ እንደምታዩት dark የሆነ ሽንት ነው የምንሸናው ማለት ነው። ይሄም አይነት ነገር አለ። ቅድም ያው እንዳያችሁት የአይናችን እና የቆዳችን ቢጫማነት ያው በተለምዶ ነው የሚባለው jaundice ነው የሚባለው።
እና ያ ከዛ ጋር በተገናኘም አብሮ ከዚህ ጋር accompany ከሆነ፣ ለምሳሌ አይናችን ቢጫ መሆንና ቆዳችን ቢጫ መሆን ከጀመረ፣ color ኡ እየተቀየረ ከመጣና እንደገናም ደግሞ ከሽንት ጋር ደግሞ እንደዚህ የሽንት ቀለም መቀየሩ ጋር አብሮ ሁለቱ ደምሮ በትክክል ይሄ ነገር የጉበት ችግር እንደሆነ ያመላክታል። አንዳንድ ጊዜ ያው ይሄ ደግሞ አብዛኛውን ጊዜ የዚህ የሽንት ወደ dark የመቀየሩ ነገር ከ hepatitis A ጋም ከ hepatitis B ጋም ይገናኛል። ስለዚህ especially ደግሞ ከፍተኛ ደረጃ ሲደርስ ደግሞ even ነው የምላችሁ አይደለም፣ አንዳንድ ጊዜ even ሰገራችን ራሱ ልክ እንደ clay፣ እንደ white clay አይነት ነገር ነው የሚሆነው። እና ብዙ ጊዜ አይታችሁ እንደሆነ በቂ የሆነ bile ስለሚመረት በጤናማ ጉበት ያ bile ይመጣና ይሄ የሰገራ አይነት ቀለም ያለው ይሆናል። ያ ግን ሲቆም ግን ወደ መንጣት ይሆናል። አብዛኛው ጊዜ ደግሞ የከፋ ደረጃ ከደረሰ ደግሞ ብዙ ደም ስለሚወጣ አብሮ ሰገራችን ራሱ ወደ ጠቋራ ማለት ይለውጣል ማለት ነው። እና እንደ stage ኡ የሰገራችን color ራሱ ይቀይራል። እና በዚህም አቅጣጫ እነዚህ ምልክቶች specially clay የመሰለ color ካያችሁ ከ normal ኡ የሰገራ ቀለም bile ሲኖረው ወይ ደግሞ ሐሞት ሲኖረው አብሮ ስለሚወጣ ታውቃላችሁ፣ ወደ ቡናማ አይነት color ነው ያለው። ግን ነጣ ካለ ግን ችግር አለ ማለት ነው። እንግዲህ ሌላው ደግሞ ለሁሉም common የሆነው ሰባተኛ ደረጃ ደግሞ የማጥወልወል፣ በጣም በጣም ማትቋቋሙት የማጥወልወል ስሜት መጀመሪያ ላይ ይሄ ነገር ይሰማል። ሌላው ደግሞ የባሰ ሲመጣ ደግሞ የበላነው ምግብ አይቀመጥምና የማስመለስም ነገር አብሮ ከዚህ ጋር የተያያዘ ነው። እና እነዚህ symptom ኦች ቅድም እንደነገርኳችሁ ከመጀመሪያ አይነት symptom ኦች ጋር ወይም ደግሞ መጀመሪያ early stage ከሚባሉ symptom ኦች አንዱ ነው ይሄኛው ማለት ነው። ይሄንን ነገር በከፍተኛ መንገድ ስናስተውል መቼም ይሄ nausea ወይም ደግሞ vomiting ከብዙ አይነት የሕክምና ነገሮች ጋር፣ ከኢንፌክሽን ጋር ሊገናኝ ይችላል። ከተለያየ የተለያየ ነገሮች ጋር ሊገናኝ ስለሚችል ከልብ ህመም ጋር ሊገናኝ ይችላል። ግን ይሄም ራሱ አንዱ ሳይ ሌሎችም ጨምሮ ይሄንንም ከጨመረ በመሰረቱ ችግር አለ ማለት ነው። አንዳንድ ጊዜ የ liver ኡ ራሱ የጉበቱ የህመም ደረጃ ደግሞ እየባሰ ሲመጣ ደግሞ ደም እስከ ማስታወክ ድረስ ሊደርስ ይችላል ማለት ነው። አንዳንድ ጊዜ እንደዚያ ነገር ከሆነ አንዳንድ ጊዜ ከጨጓራም ulcer ምክንያት ወይም የጨጓራ ህመም ምክንያትም ደም ልናስታውክ ይችላል። ይሄ ግን ከማጥወልወልና ከማስመለስ ስሜት ጋር አብሮ ስለሚመጣ አንድ ይሄኛው ለየት እንደሚያደርገው በዛ እናውቃለን ማለት ነው። ሌላው እንግዲህ ያልተለመደ አልፎ አልፎ ግን በወንዶች ላይ የሚታይ ደግሞ የ erectile dysfunction ነው። ማለት በተፈጥሮ ያላቸው የወንድ የ sexual አካላቸው እንደሚገባ የመቆም ነገር አይኖርም ማለት ነው። ይሄ በእርግጥ ከ blood pressure ም ጋር የተገናኘ ነገር ሊሆን ይችላል። አንዳንድም ከ hormone imbalance ጋርም ሊሆን ይችላል። ግን ከደም ግፊት ጋርም ይሁን ከሰውነታችን ካለ chemical imbalance ጋር እዚህ ላይ ግን አንድ ጊዜ ወደ ከሁለተኛው ደረጃ አልፎ ወደ ሶስተኛው ደረጃ ሲደርስ ያ ሰው የ appetite ኡም አይኖርም። ሁለተኛ ነገር ደግሞ literally የዚህ የ erectile dysfunction ይባላል፣ ማለት የወንድ ብልት አለመስራት ማለት ነው፣ normal function ማለት ነው። ይሄ እንግዲህ አንዳንድ ጥናቶች የሚያሳዩት still ብዙም ጥናት የተደረገ ነው። Especially hepatitis C ከዚህ ጋር የተገናኘ ነገር እንዳለው ይነገራል። ሌላው እንግዲህ በጣም ያልተለመደ እና በጣም weird case ደግሞ ያልተለመደ ነው። ይሄኛው ደግሞ የወንድ ጡት እንደ ሴት ጡት የማደግ ነገር ነው። ይሄኛው እንግዲህ gynecomastia ይባላል። ይሄኛው አይነት የወንድ ጡት ትልቅ የማድረግ ይሄኛው ከ alcoholic hepatitis ጋር እና ከ cirrhosis ጋር የተገናኘ ነው። ምናልባት በአልኮሆል የመጣ ሄፓታይተስ ከሆነ ይሄኛው ቀደም ብሎ የመከሰት chance ኡ አለው። ግን አብዛኛው ጊዜ ግን ደግሞ late stage በሆነ ማለት ቆየት ብሎ በሚከሰት የጉበት በሽታ ይመጣ ነው ማለት ነው። እንግዲህ አንዳንድ ጊዜ ይሄ የሚሆንበት ዋናው ምክንያት ደግሞ አንዳንድ ጊዜ ጉበታችን ይሄንን በደማችን የሚዘዋወረውን estrogen level የሚቆጣጠሩ ለወንዶች ለምሳሌ ግን የጉበታችን ሚና ግን compromised ከሆነ ወይ ደግሞ እንደማይሰራ አይነት ከሆነ ወይ በግማሽም ከሆነ በሙሉ በሚገባ የማይሰራ ከሆነ የ estrogen level ኣችን ከፍ ስለሚል ያ ኤስትሮጅን ደግሞ የሴትን ባህሪ ወይም ጡት የማሳደግም ነገር አብሮ ስለሆነ ያ ነገር ወንዶች ላይ የሚታይ ይሆናል ማለት ነው። እንግዲህ ይሄ በአብዛኛው ሁሉም የሚጋሩት ሲሆን አብዛኛው ጊዜ ግን ለአንዱ specific የሆነ ሌሎች ደግሞ አልፎ አልፎ የሚከሰቱም ነገሮች አሉ። ለምሳሌ እንደ appetite የማጣት፣ ምግብ መብላት ያለመፈለግ ነገር፣ ይሄም አንዱ ይህንን ነገር ወደዚህ የሚያመላክት ነው። ሌላው ደግሞ የሰውነታችን body temperature፣ ምክንያቱም ሰውነታችን inflamed ይሆናል። አንዳንድ ጊዜ ደግሞ ጉበታችን ማበጡ ራሱ ለሰውነታችን ችግር ስለሆነ ያንን ለመቋቋም ሲባል የሰውነታችን ሙቀት ይጨምራል ማለት ነው። ሌላው ደግሞ ጉበታችን ላይ ያለውን አንዳንድ copper amount ራሱ የሚቆጣጠር liver ስለሆነ ያ liver እንደሚገባ መስራት ሲያቅተው ያ copper በደማችን ውስጥ metal ነው። Copper ኡ መጠኑ ሲበዛ ደግሞ አእምሯችን ላይ አልፎ ስለሚገባ confusion የመሆን ነገር እንደገናም ደግሞ በአእምሯችን የመጉዳት ነገር ይፈጥራል ማለት ነው።
አንዳንድ ጊዜ በአንዳንድ ሰው ላይ የታየው አንዳንድ joint ኣቸው ላይ ማለት ነው እንደ arthritis የሆነ ከባድ የሆነ ህመም ይሰማቸዋል። እንደ autoimmune የሚሆነ joint pain ይሰማቸዋል። ሌላው ደግሞ እንግዲህ አልፎ አልፎ ደግሞ እንደሚታየው በስነ ስርዓቱ ያንን ደም የሚያደርጉ clotting ማለት ደም አርጊ እንትኖች በብዛት ስለሚኖሩ በየቆዳችን ስር የረጋ ደም መታየት ይጀምራል ማለት ነው። ያ ደግሞ በቀላሉ bruise እንድንደረግ እንሆናለን ማለት ነው። እንግዲህ በአጠቃላይ ስለዚህ ስለ ጉበት ምልክቶቹ እነዚህ ናቸው። ቅድም ያው እንደነገርኳችሁ በተቻለ መጠን ወደ ዶክተሮቻችን ሄደን ይሄን ምልክቶች ባየን ሰዓት ምርመራ ብናደርግ በጣም በፍጥነት ነገሮችን ያንን በሽታ ያመጡትን ለምሳሌ hepatitis A ም ከሆነ፣ hepatitis B ም ከሆነ፣ hepatitis C ም ከሆነ፣ ብቻ ያንን ጉበት በሽታ ያመጣው ነገር አንደኛ እንዲቆም ትመከራላችሁ። ሁለተኛ ነገር ደግሞ ለአንዳንዱም አይነት በሽታ ደግሞ መድኃኒትም ስላለው ያንን አስቀድሞ at least እንደው አንዴ ካወቅን ያ ጉበት እየተበላሸ እንዳይሄድ I think ያንን የህመሙን እድገት ለማቆምና ለማዘግየት በጣም በጣም ጥሩ ነው። ምክንያቱም ይሄ ነገር እየገፋ ከሄደ ወገኖቼ በአስገራሚ መንገድ የ liver transplant ማድረግ ታውቃላችሁ። እንግዲህ የጉበትን ማለት ከሌላ ሰው ጤናማ ጉበትን አምጥቶ ያን አሮጌውን አውጥቶ መቀየር ማለት ነው። ያን organ transplant የመጨረሻው እንግዲህ መፍትሄ፣ እሱን ደግሞ ቀላል አይደለም። በጣም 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 በ average እናንተ ራሳችሁ፣ እኔ አሁን በዚህ ቻናል ላይ መናገር ስለማልፈልግ ነው እንጂ እዚህ ማንም ሰው afford አያደርገውም። ብዙ ደግሞ ኢንሹራንሶች የ liver transplant ን cover አያደርጉም እንደው በጣም expensive የሆነ ኢንሹራንስ ከሌላችሁ በስተቀር። እና በዛ ላይ ደግሞ እንደፈለጋችሁ አታገኙም፣ ወረፋ ትጠብቃላችሁ። ከዛ ደግሞ ማታገኙ ከሆነ ደግሞ ያው በሽታው እየባሰ ይመጣ ማለት ነው። እና እዛ ደረጃ ከመድረሳችን በፊት ያው እንደነገርኳችሁ ወደ 500 የሚሆኑ ሚናዎች አሉት በሰውነታችን የሚጫወተው ይሄ ጉበታችን። ስለዚህ እነዚህ ምልክቶች ባያችሁ ሰዓት ፈጥናችሁ ወደ ዶክተሮቹ ጋር ሄዳችሁ አስፈላጊውን የሆነ ምርመራና ሕክምና እንድታደርጉ ላበረታታችሁ እፈልጋለሁ። እንግዲህ እንዲህ የመሰለውን ቪዲዮ I think ዳኒ የጠቀመን ነው። ይሄንን ነገር ባስተዋልን ጊዜ ፈጥነን ወደ ዶክተራችን ጋር እንድንሄድ ጥሩ መረጃ ነው የምትሉ ከሆነ፣ እንዲህ የመሰለውን መረጃ ለእናንተ በየጊዜው እንዳመጣ ደስ ካላችሁ ደግሞ የበለጠ ደግሞ አሁንም እያደረጋችሁት ነው ያላችሁት። ይሄን ቪዲዮ like ብታደርጉ የዩቲዩብ አልጎሪዝሙ ራሱ ደግሞ ለምትወዷቸው ለኢትዮጵያውያን፣ ኤርትራውያን፣ አማርኛ ለሚሰሙ ሁሉ ደግሞ sniff እያደረገ ያዳርሳል ማለት ነው። ለእኔ ያው ዋናውን ስራ መጥቼ ለእናንተ እንደዚህ ያቀርባለሁ። እናንተ ደግሞ especially የዩቲዩብ የዚህ የኔ ጤና ቤተሰቦች እኔ እንደ ቤተሰቦቼ ነው ማያችሁ እና እናንተ ደግሞ ከኔ ጋር ይህን ድካሜን ደግሞ ወደ ሰዎች እንደምታደርሱልኝ በጣም ተስፋ አደርጋለሁ። እንዲህም በማድረግ ደግሞ እንደው መልካም ዜጋ ሆነን ለህዝባችን በእንደዚህ አይነት መልኩ ብናዋጣ ብዙዎች እናተርፋለን። እናንተ ራሳችሁ እንትን ናችሁ ማለት ምስክር ናችሁ። በሀገራችን ውስጥ በጣም አሁን ዶክተሮችንም እዛ ground ላይ ያሉት ኢትዮጵያ ያሉትንም እያነጋገሩ፣ ኤርትራም ያሉ ዶክተሮች እያነጋገርን ነው እና እነሱ ሁሉ የሚናገሩት የዚህ የጉበት በሽታ በጣም በሚያስገርም መንገድ እየሰፋ መጥተዋል እና ይህንን ነገር አስቀድመን ለመከላከል እና ራሳችን save ለማድረግ እነዚህን ምልክቶች በጥንቃቄ መማር ስለሚያስፈልገን ነው ይህንን አሳስቦኝ በዚህ መንገድ የመጣው ማለት ነው። እንግዲህ ብዙ ጊዜ ወደዚህ ቻናል መታችሁ ቪዲዮውም ዩቲዩብ ራሱ ጋብዛችሁ እንድታዩ አድርጓችሁ subscribe ያላደረጋችሁ at least ስለ ጠቅላላ ጤንነታችሁ አክብሮት ስላላችሁ፣ እኔም ለእናንተ ጤንነት አክብሮት ስላለኝ ይህን ስለምታውቁ at least subscribe በማድረግ ይሄኛውን በመጫን እናንተም ቤተሰብ እንድትሆኑ ጋብዛችኋለሁ። ምንም አዳዲስ ቪዲዮዎች new video upload ሳደርግ ለእናንተ ይደርሳችኋል። ሌላው ደግሞ እችን ደግሞ የደውሏን ምልክት ብትጫኑ ደግሞ በዛው መንገድ ደግሞ በበቂ ሁኔታ announcement ኡን ዩቲዩብ ይልክልኛል ማለት ነው። እንግዲህ እስከ መጨረሻው ሰዓት ከኔ ጋር አብራችሁ ስለቆያችሁ በጣም በጣም አመሰግናለሁ። Thank you.